ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ መስከረም 6 ቀን 2017 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችን ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ጥንቅራችን በትግራይ ክልል ሁሉም የፖለቲካ ኃይሎች የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች መጠየቃቸውን፣ በኢትዮጵያና በሶማሊያ መካከል ሊካሄድ የነበረው ሶስተኛ ዙር ውይይት ለሌላ ጊዜ መራዘሙን እንዲሁም የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር መግለጹን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም በትግራይ ክልል ሁሉም የፖለቲካ ኃይሎች የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ጠየቁ። የትግራይ ክልል በአሁኑ ወቅት ያጋጠመው ችግር ዋነኛ ምክንያት ፖለቲካዊ ስለሆነና ይህም ውድቀት ሊፈታ የሚችለው በክልሉ የሚንቀሳቀሱ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበትና ምክር ቤት ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲሉ በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎች ገልጸዋል። በትግራይ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች ባይቶና፣ ሳልሳይ ወያኔ ትግራይ፣ ውድብ ናጽነት ትግራይና አረና ዛሬ መስከረም 6 ቀን 2017 በጋራ በሰጡት መግለጫ ይህም ተግባራዊ እንዲሆን ሁሉም የክልሉ አካላት እንዲተባበሩ ሲሉ ጠይቀዋል። ፓርቲዎቹ ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራዎችና የክልሉ ነዋሪ በህወሓት አመራሮች መካከል የሚታየውን የእርስ በእርስ ክፍፍል ወደ ጎን በመተው ከጎናችን በመሰለፍ ይህ የፖለቲካዊ መፍትሄ እንዲመጣ እንዲታገሉም ጥሪ እናቀርባለን ብለዋል። የትግራይ ክልል የጸጥታ ኃይሎች ከየትኛውም የፖለቲካ ወገንተኝነት ነፃ ሆነው በሚቋቋመው የፖለቲካ መንግስት ስር ሆነው በህግ በመስራት ለክልሉ ህዝብ ጥቅም መቆም ይገባቸዋልም ሲሉ ፓርቲዎቹ ገልጸዋል። የትግራይ ቴሌቪዥን ዘገባ እንደጠቀሰው ፓርቲዎቹ ለህዝብ ግልጽ እንዲደረግ በሚል ባቀረቡት ጥያቄ እስካሁን በትግራይ ያለው የድህረ ጦርነት ሁኔታ አፈጻጸም ይፋ እንዲሆን እንጠይቃለን ሲሉም አሳስበዋል። በኢትዮጵያና በሶማሊያ መካከል ሊካሄድ የነበረው ሶስተኛ ዙር ውይይት ለሌላ ጊዜ መራዘሙ ተዘገበ። በኢትዮጵያና በሶማሊያ መካከል ሊካሄድ የነበረው ሶስተኛ ዙር ውይይት ለሌላ ጊዜ መራዘሙን ሁለት የሶማሊያ ከፍተኛ ባለስልጣናት ማስታወቃቸውን የአሜሪካ ድምጽ ዘግቧል። ስለ ጉዳዩ ለመገናኛ ብዙሃን ለመናገር ፍቃድ ስለሌላቸው ስማቸው እንዳይገለጽ የጠየቁ አንደኛው የሶማሊያ ባለስልጣን የውይይቱ ጊዜ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጉዞና ዝግጅት ጋር መገጣጠሙን ተናግረዋል። ሁለተኛው ባለስልጣን በበኩላቸው ለውይይቱ ለመዘጋጀት ያለው ጊዜ አጭር እንደሆነ መግለጻቸውን ዘገባው አክሏል። ውይይቱ የፊታችን ማክሰኞ መስከረም 7 ቀን ቱርክ አንካራ ላይ እንደሚካሄድ ቀጠሮ ተይዞለት የነበረ ሲሆን መቼ እንደሚካሄድ ግን አልታወቀም። ነገር ግን ከተባበሩት መንግስታት ጠቅላላ ጉባኤ በኋላ ውይይቱ ሊቀጥል እንደሚችል ዘገባው ጠቁሟል። ባለፉት ሐምሌና ነሐሴ ወራት በቱርክ ሸምጋይነት በአንካራ የተካሄደው ሁለት ዙር ውይይቶች በኢትዮጵያና በሶማሊያ መካከል ባለው ውጥረት ላይ ለውጥ ማምጣት እንዳልቻለም ይናገራል። የውይይቱን መራዘም አስመልክቶ ከኢትዮጵያ መንግስት፣ ከሶማሊያ መንግስት እንዲሁም ሁለቱንም ዙር ውይይት ስታሸማግል ከነበረችው የቱርክ የውጭ ጉዳይ ሚኒስቴር በኩል በይፋ የተባለ ነገር የለም። በኢትዮጵያና በሶማሊያ መካከል ለተፈጠረው አለመግባባትና የዲፕሎማሲ አታካራ መነሻ ለኢትዮጵያ የባህር በር ያስገኝላታል የተባለው የመግባቢያ ስምምነት የኢትዮጵያና የሶማሌላንድ ባለስልጣን ከ8 ወራት በፊት በማድረጋቸው ምክንያት መሆኑም ይታወሳል። የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር ገለጸ። የዓለም ቅርስ የሆኑት የመስቀል ደመራና የኢሬቻ በዓላት እሴታቸው ተጠብቆ በሰላም እንዲከበሩ ከወዲሁ የተሟላ ዝግጅት መደረጉን የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ አስታውቋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ሌሎች የሚመለከታቸው አካላትና የጸጥታ ዘርፍ የስራ ኃላፊዎች ጋር ውይይት አካሂደዋል። የበዓላቱ አከባበር የሀገራዊ እሴት መገለጫዎች፣ የጋራ ሀብቶች መሆናቸውን ጠቅሰው በዚሁ ሁነት ላይ የሀገርን መልካም ገጽታ ለዓለም አጉልቶ የምናሳይበት ይሆናል ብለዋል። በመሆኑም በዓላቱ በሰላም እንዲከበሩ ከወዲሁ አስፈላጊው ሁሉ ዝግጅት መደረጉን አረጋግጠው የከተማዋ ነዋሪዎች የተለመደውን ትብብርና አብሮነት ተጠናክሮ እንዲቀጥልም ጠይቀዋል። የውይይቱ ተሳታፊዎች በዓሉ የጋራችን በመሆኑ ለአከባበሩ ሰላም ሂደት የድርሻችንን ለመወጣት ዝግጅት አድርገናል ብለዋል። ለመጪዎቹ በዓላት አከባበር የጸጥታ ኃይሉ የጋራ ዝግጅት ማድረጉንም ጠቅሰዋል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ከሰላም ሰራዊት አደረጃጀቶች ጋር የሚደረጉ ውይይቶች የላቀ ትርጉም እንዳላቸውም ገልጸዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ኢትዮጵያ ጋር ጸብ ውስጥ ወደ ገባችው ሶማሊያ ሞቃዲሾ መግባታቸው መገለጹን እንዲሁም የግብጽ ስለላና የውጭ ጉዳይ ኃላፊዎች ወደ አስመራ ተጉዘው ኢሳያስ አፈወርቂ ጋር መወያየታቸው መነገሩን ጨምሮ ሌሎች መረጃዎችን ሀና ፍስሐ ይዛለች። ተከታትለን እንመለስ።
የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከኢትዮጵያ ጋር ጸብ ውስጥ ወደ ገባችው ሶማሊያ ሞቃዲሾ መግባታቸው ተገለጸ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ዛሬ ለተሰኞ መስከረም 6 ቀን 2017 ዓ.ም ከኢትዮጵያ ጋር ዲፕሎማሲያዊ ውጥረት ውስጥ ወደ ገባችው ሶማሊያ ዋና ከተማ ሞቃዲሾ መግባታቸው መስሪያ ቤታቸው የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ ጽሕፈት ቤት በይፋ ገጹ ላይ አስታውቋል። ዋና ጸሐፊው ሞቃዲሾ ሲደርሱ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ አቀባበል ያደረጉላቸው ሲሆን ዶክተር ወርቅነህ በሶማሊያ ከሀገሪቱ መንግስት ከፍተኛ ባለስልጣናት ጋር እንደሚመክሩ ከኢጋድ ይፋዊ ፌስቡክ ገጽ ያገኘነው መረጃ ያሳያል። የዋና ጸሐፊው ጉብኝት ኢጋድ ከሶማሊያ ጋር ያለውን ግንኙነት ለማጠናከር ቁርጠኛ መሆኑን ያሳያል ያለው የተቋሙ መረጃ ኢጋድ ከሶማሊያ ባለፈ በቀጠናው ሰላም፣ መረጋጋትና ብልጽግናን ለማሳደግ ያለውን የማያወለውል ቁርጠኝነት ያረጋግጣል ሲል ገልጿል። የዋና ጸሐፊው ጉብኝት በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባትና ፍጥጫ በተካረረበት እንዲሁም ሶማሊያ የግብፅን ኃይል በመጠቀም ለማስፈራራት በምትጥርበት ወቅት ቢሆንም የጉብኝታቸው ዓላማ ይህንን ውጥረት ለማርገብ ይሁን ወይንም አይሁን በጉዳዩ ዙሪያ ስለሚያደርገው ውይይት ኢጋድ በግልጽ የሰጠው ፍንጭ የለም። የግብጽ የስለላና የውጭ ጉዳይ ኃላፊዎች ወደ አስመራ ተጉዘው ኢሳያስ አፈወርቂ ጋር መወያየታቸው ተነገረ። የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስትር በአስመራ ተገኝተው የአብዱልፈታህ አልሲሲን መልእክት ለኤርትራው ፕሬዚዳንት ኢሳያስ አፈወርቂ በማድረስ ውይይት ማድረጋቸው ተሰምተዋል። የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሚልና የውጭ ጉዳይ ሚኒስትሩ ባድር አብደልቲ ባለስልጣናቱ በቀጠናው ያለውን ወቅታዊ የደህንነትና የፖለቲካ ሁኔታ እንዲሁም የአገራቱን ግንኙነት ማጠናከርን የሚመለከት መልእክትን ለኤርትራው ፕሬዝዳንት ማድረሳቸው ተገልጿል። የከፍተኛ ባለስልጣናቱን የአስመራ ጉብኝት በተመለከተ ከግብጽ የወጣው መግለጫ እንዳለው መልእክተኞቹ ከኤርትራው ፕሬዝዳንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው የባህር ላይ እንቅስቃሴ እንዲሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያ ተወያይተዋል። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ቅዳሜ መስከረም 4 2017 ዓ.ም ከሰዓት በኋላ ከፕሬዝዳንት ኢሳያስ ጋር በመገናኘት በሁለትዮሽና በአካባቢ ጉዳዮች ላይ ሰፊ ውይይት ማድረጋቸውን ገልጸዋል። ሁለቱ ወገኖች በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ የታዩ ባሉ ወቅታዊ ክስተቶች ላይ በጥልቀት መወያየታቸውን የኤርትራው የማስታወቂያ ሚኒስትር አመልክተዋል። ከግብጽ በኩል በወጣው መግለጫ ላይም የኤርትራው ፕሬዚዳንት ለልዑካን ቡድኑ በአፍሪካ ቀንድ አካባቢ እየተከሰተ ያለውን ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮቶች እንዲሁም የአካባቢውን ደህንነትና መረጋጋት ለማጠናከር ስለሚቻልባቸው መንገዶች ማብራሪያ ሰጥተዋል ብሏል። የኢትዮጵያና የሶማሊላንድን የባህር በር ስምምነት ተከትሎ ግብጽ ለሶማሊያ ወግና ተቃውሞ ካሰማች በኋላ የሶማሊያ ፕሬዚዳንት ወደ አስመራ ሲመላለሱ መቆየታቸው ይታወሳል። የቀጠናውን ፖለቲካ የሚተነትኑ ምሁራን ሶማሊያ ግብጽና ኤርትራን በመያዝ ትብብር ለመፍጠር እየተንቀሳቀሰች እንደሆነ ከመግለጻቸው በተጨማሪም ግብጽ ኢትዮጵያ ላይ ችግር ለመፍጠርና ለማባባስ ስትል ኤርትራና ሶማሊያን በመጠቀም ፍላጎቷን በማራመድ ላይ እንደሆነች ያስረዳሉ። ሀውቲዎች ያስወነጨፉት ሚሳኤል ለመጀመሪያ ጊዜ ማዕከላዊ እስራኤል ደረሰ።
የሀውቲ ታጣቂዎች እሁድ ዕለት ያስወነጨፉት ሚሳኤል ለመጀመሪያ ጊዜ ማዕከላዊ እስራኤል መድረሱን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ሰሜናዊ የመንን በተቆጣጠረውና በኢራን በሚደገፈው ቡድን ከባድ ጉዳት ታደርሳለች ሲሉ ዝተዋል። የሀውቲ ወታደራዊ ቃል አቀባይ ያህያ ሳሬ ቡድኑ 20,040 ኪሎ ሜትር በሚምዘገዘግ አዲስ ባሊስቲክ ሚሳኤል ጥቃት ሰንዝረዋል ያለ ሲሆን የእስራኤል ወታደር ባለስልጣን በበኩሉ ሚሳኤሉ ተመቶ ተበታትኗል ብሏል። ሚሳኤሉ ተመቶ ከመክሸፉ ከደቂቃዎች በፊት በቴል አቪቭ ከተማና በመላው ማዕከላዊ እስራኤል የማስጠንቀቂያ ደወሎች ተሰምተው የነበረ ሲሆን ነዋሪዎችም በጥድፊያ ወደ መጠለያ ቦታ ገብተዋል ተብሏል። የሚሳኤሉ ስብርባሪዎች በባዶ መሬትና በባቡር ጣቢያዎች አቅራቢያ አርፏል የተባለ ሲሆን በጥቃቱ በቀጥታ የተጎዳ ባይኖርም 9 ሰዎች መሸሸጊያ ለማግኘት በሚሯሯጡበት ወቅት ጉዳት ደርሶባቸዋል ተብሏል። ኔታንያሁ በሳምንታዊ የካቢኔ ስብሰባ ላይ ሀውቲዎች እስራኤል ከባድ ዋጋ እንደምታስከፍላቸው ማወቅ ነበረባቸው ሲሉ ተናግረዋል። የሀውቲ ታጣቂዎች የጋዛ ጦርነት ከጀመረ ወዲህ ከእስራኤል ጋር ለሚዋጋው የፍልስጤሙ ታጣቂ ሐማስ አጋርነትን ለማሳየት በእስራኤል ላይ የድሮንና የሚሳኤል ጥቃት እየፈጸሙ ይገኛሉ። ባለፈው ወር ቴልአቪቭን ለመጀመሪያ ጊዜ ያጠቃችው ድሮን አንድ ሰው መግደሏንና ሌሎች አራት ሰዎችን ማቁሰሏ ይታወሳል። ይህንንም ተከትሎ እስራኤል በሆዴይዳ ወደብ ላይ በፈጸመችው የአጸፋ ጥቃት 6 ሰዎች መገደላቸውና 80 የሚሆኑ ደግሞ መቁሰላቸው ይታወሳል። የሩሲያና የቻይና የጦር መርከቦች የሚሳኤል ተኩስ ልምምድ አካሄዱ። ሁለቱ የኤስያ ሀያላን ሀገራት የሆኑት የሩሲያ የፓሲፊክ ባህር ኃይል ምድብ የጦር መርከቦችና የቻይና የባህር ኃይል በጃፓን ባህር የሚሳኤልና የከባድ መሳሪያ ልምምድ እያካሄዱ መሆኑ ተዘግቧል። ይህ ልምምድ ሁለቱ ሀገራት ኦሽን 2024 ሲሉ የሰየሙት ልምምድ አካል መሆኑን ሮይተርስ የሩሲያውን ሪያ ዜና አገልግሎት ጠቅሶ ዘግቧል። እንደ ዘገባው ከሆነ በዚህ ልምምድ በሩሲያ በኩል የፓሲፊክ ባህር ኃይል ምድብን ጨምሮ ከ15 በላይ የጦር መርከቦች ተሳትፈዋል። ባለፈው ሳምንት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሶቪየት ህብረት መፈራረስ ወዲህ ከቻይና ጋር በመሆን የሚያደርጉትን ግዙፍ ልምምድ ባስጀመሩበት ወቅት አሜሪካ በኤስያ ሞስኮን ለመብለጥ ሙከራ እያደረገች ነው የሚል ማስጠንቀቂያ አሰምተዋል። ፑቲን ኦሽን 2024 የተባለው የስትራቴጂካዊ ልምምድ ከሜዲትራኒያን ባህር እስከ ፓሲፊክ ያለውን ቦታ እንደሚሸፍንና የባህር ኃይል ዩኒቶችን የመዋጋት አቅምና የጦር መሳሪያ አጠቃቀም የመፈተሽ ዓላማ እንዳለው መግለጻቸውም ይታወሳል። ልምምዱ ሩሲያ በዩክሬን እያደረገች ካለው ልዩ ወታደራዊ ዘመቻ የተገኙ ልምዶችንም ተካተውበታል ተብሏል። ከወዳጅ ሀገራት ጋር ወታደራዊ ትብብር ለማጠናከር ልዩ ትኩረት ሰጥተናል ሲሉ ፑቲን ልምምዱ በተጀመረበት ወቅት ለባለስልጣናት ተናግረዋል። በአሁኑ ወቅት እያደገ ከመጣው የጂኦፖለቲካ ውጥረት አንጻር ሲታይ ይህ በጣም አስፈላጊ ነው ሲሉም አክለዋል። ይህ በእንዲህ ያለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገሪቱ ወታደሮች ቁጥር በ180 ሺህ እንዲጨምር ትዕዛዝ ሰጥተዋል። ፕሬዚዳንቱ የሩሲያ ወታደሮችን ቁጥር መጨመር የሚያስችል አዋጅ መፈረማቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። ይህንን ተከትሎም የሩሲያ ወታደሮች አጠቃላይ ቁጥር 2.4 ሚሊዮን እንደሚጠጋ ነው የተመላከተው።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ ይዛለች። ተከታተል እንመለስ።
ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ከዘገባዎቹ ጋር ዳሩሰላም ተሾመ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱ ተገለጸ። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱን የተቋሙ የፋይናንስ ዘርፍ ስራ አስፈጻሚ አስታውቋል። ካለው ከ709 ቢሊዮን አጠቃላይ ሀብት መካከል 586 ቢሊዮን ብሩ የተከፈለ ካፒታል መሆኑን ስራ አስፈጻሚው አቶ ደመራ አሰፋ ገልጸዋል። ተቋሙ በመንግስትና በራሱ ባከናወናቸው የኢኮኖሚ ሪፎርም ትግበራ አጠቃላይ ዕዳው ከ55% ወደ 20% ዝቅ ማድረግ መቻሉን አቶ ደመረ ተናግረዋል። ከአጠቃላይ ሀብቱ ከፍተኛ መዋለ ንዋይ የወጣባቸው የኃይል ማመንጫ ጣቢያዎች 28% ድርሻ ያላቸው መሆኑንም ስራ አስፈጻሚው አስታውቀዋል። 25.5% አጠቃላይ ሀብት ደግሞ የኃይል ማከፋፈያ ጣቢያዎች፣ የከፍተኛ የኃይል ማስተላለፊያ መስመሮችና የ switch yard ድርሻ መሆኑን የገለጹት አቶ ደመረ የ150.5 ቢሊዮን ብር ዋጋ ያላቸው ናቸው ብለዋል።
ቀሪው 46.5% ሀብት ተሽከርካሪዎች፣ ህንፃዎች እንዲሁም ሌሎች ቋሚና ተንቀሳቃሽ ንብረቶችን እያጠቃለለ መሆኑን አስታውቀዋል። ተቋሙ በ2006 ዓ.ም እንደ አዲስ ሲቋቋም 34.768 ቢሊዮን ብር የተከፈለ ካፒታል በመያዝ እንደነበር ያስታወሱት አቶ ደመረ ይህ አሃዝ በብዙ እጥፍ በማደጉ አዋጁን ማሻሻል እንደሚያስፈልግም አብራርተዋል። የኢትዮጵያ ኤሌክትሪክ ኃይል ከ19 በላይ የኃይል ማመንጫ ጣቢያዎች፣ 20,000 ኪሎ ሜትር እርዝመት ያላቸው የከፍተኛ ኃይል ማስተላለፊያ መስመሮች፣ ከ144 በላይ የኃይል ማከፋፈያ ጣቢያዎች፣ በርካታ ህንፃዎችና ከ900 በላይ ተሽከርካሪዎች ያሉት መሆኑን ከተቋሙ ያገኘነው መረጃ ያመለክታል። በፈረንጆቹ 2035 አዲስ አበባ በአፍሪካ ከሚገኙ ቁልፍ ከተሞች ተርታ ትሰለፋለች ሲል አንድ ሪፖርት አመላከተ። ኢኮኖሚስት ኢንተለጀንስ ዩኒት የአፍሪካ ከተሞች በ2035 በሚል ርዕስ ባወጣው ሪፖርት እንዳመለከተው እንደ ካይሮ፣ ሌጎስ እና ጆሃንስበርግ ያሉ የአፍሪካ ግዙፍ ከተሞች የኢኮኖሚ የበላይነታቸውን አስጠብቀው ይቀጥላሉ ያለ ሲሆን እንደ አዲስ አበባ ያሉ መካከለኛ ከተሞች ደግሞ በከፍተኛ ፍጥነት የእድገት ደረጃ ሊያገኙ እንደሚችሉ ጠቁሟል። ተቋሙ ለዚህም በምክንያትነት ያስቀመጠው እንደ መሰረተ ልማት ዝርጋታ፣ የከተሞች መስፋፋትና በአቅራቢያቸው የሚገኙ ከተሞች ማደግና ሌሎች ተያያዥ መሰል ምክንያቶች መሆናቸውን አመላክቷል። አዲስ አበባ ከአፍሪካ ከተሞች አስደናቂ የኢኮኖሚ እድገት ባለቤት ሆና እውቅና ያገኘ ሲሆን እንደ አውሮፓውያን አቆጣጠር እስከ 2035 ድረስ በዓመት ባለ ሁለት አሃዝና ከዚያ በላይ የሀገር ውስጥ ምርት እድገትን እንደምታስመዘግብ ትንበያው ጠቁሟል። ሪፖርቱ አክሎም በአፍሪካ ከገጠር ወደ ከተማ የሚኖረው ፍልሰት እየጨመረ መምጣቱን ተከትሎ በተለይ በከተሞች ላይ ፈጣን የሕዝብ ቁጥር እድገት እየተመዘገበ መሆኑን አመልክቷል። እንደ አውሮፓውያን አቆጣጠር በ2023 በአፍሪካ 650 ሚሊዮን ገደማ የነበረው የከተማ ሕዝብ ቁጥር እንደ አውሮፓውያን አቆጣጠር በ2035 ወደ 1 ቢሊዮን ያድጋል የተባለ ሲሆን በዚህም እንደ አውሮፓውያን አቆጣጠር በ2035 ከ50% በላይ አፍሪካውያን በከተሞች እንደሚኖሩ ሪፖርቱ ጠቁሟል። ይህ የኢኮኖሚስት ኢንተለጀንስ ዩኒት ዘገባ የወጣው ከነሐሴ 29 እስከ ጳጉሜ 1 2016 ዓ.ም በአዲስ አበባ በተካሄደው የመጀመሪያው የአፍሪካ ከተሞች ፎረም ከተጠናቀቀ ከሳምንት በኋላ ነው። በምጣኔ ሀብታዊና በተፈጥሮ ሁኔታ መለዋወጥ ምክንያት በቀጣይ ዓመታት የቡና ዋጋ በከፍተኛ ሁኔታ ሊጨምር እንደሚችል ተነገረ። በመላው ዓለም ተወዳጅ የሆነው የቡና ዋጋ ባለፉት ወራት ጭማሪ እየታየበት ሲሆን በዋነኛ የቡና አምራች ሀገራት ውስጥ እያጋጠመ ያለው ምጣኔ ሀብታዊና የተፈጥሮ ሁኔታ መለዋወጥ ምክንያት በቀጣይ ዓመታትም በከፍተኛ ሁኔታ የቡና ዋጋ ሊጨምር እንደሚችል ተነግሯል። በቅርቡ በተካሄደ የባለልዩ ጣዕም ቡና ውድድር ዓለም አቀፍ ጨረታ የኢትዮጵያ 1 ኪሎ ቡና ከ102 ሺህ ብር በላይ በመሸጥ አዲስ ክብረ ወሰን መመዝገቡ ይታወሳል። የቡና ግብይት ተንታኝ የሆነችው ጁዲ ጊብስ እንደምትለው በአሁኑ ወቅት በዓለም ገበያ ያለው ያልተቆላ የቡና ምርት ዋጋ በታሪክ ከፍተኛ ከሚባል ደረጃ ላይ ደርሷል። የቡና ባለሙያዎች እንዳሉት ለተወዳጁ ፍሬ ዋጋ መናር የምርት መቀነስ፣ የግብይት ሂደት፣ የክምችት መቀነስና ሌሎችንም ጉዳዮች በምክንያትነት ይጠቅሳሉ። ከ3 ዓመታት በፊት በስፋት የሚጠጣውን አረቢካ የተባለውን የቡና አይነት በከፍተኛ መጠን ለዓለም በማቅረብ ቀዳሚ የሆነችው ብራዚል ምርቷ በውርጭ በመመታቱ በገበያው ላይ የምርት እጥረት ተከስቶ ነበር። አረቢካ ቡና ኢትዮጵያን ጨምሮ በተወሰኑ ሀገራት ውስጥ የሚመረት ሲሆን በመዓዛውና በጣዕሙ በአብዛኞቹ ቡና ጠጪዎች በእጅጉ ተፈላጊው የቡና አይነት መሆኑን ቢቢሲ በትንታኔው ገልጿል። ባለፈው ዓመት ኢትዮጵያ ከፍተኛ የተባለውን የቡና ምርት ወደ ውጭ መላኳ ተገልጾ ነበር። በዚህም 300 ሺህ ቶን የሚጠጋ ቡና ወደ ተለያዩ ሀገራት ተልኮ 1.43 ቢሊዮን ዶላር ኢትዮጵያ ያገኘ ሲሆን በሀገሪቱ የቡና ንግድ ታሪክ ከፍተኛ መሆኑንም ቡናና ሻይ ባለስልጣን መግለጹ አይዘነጋም። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተለያዩ መረጃዎችን ያደረስንበት የዕለተ ሰኞ መስከረም 6 የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርግ ያለው በያላችሁበት መልካም ጊዜ።